ነገ የሚከበረውን የኢሬቻ በዓል ምክንያት በማድረግ የመልካም ምኞት መልእክት አስተላለፉ። ጠቅላይ ሚኒስትሩ ባስተላለፉት መልእክት ኢሬቻ የገዳ ስርዓት መገለጫና ሰላምና ፍቅር የሚንጸባረቅበት የምስጋና ቀን ነው ብለዋል። ለኦሮሞ ሕዝብም ይህ ቀን ልዩ እንደሆነ ነው የገለጹት። ገዳ ዘመናዊ አስተዳደር እርከንንና የዲሞክራሲ ስርዓትን አቅፎ ስልጣን በማስተላለፍ የሰላም ምንጭ ሆኖም ይቀጥላል ብለዋል። በበዓሉ ላይም እርጥብ ሳር ይዘን ፈጣሪን ስናመሰግን ከመከፋፈልና ከሐሜት ወጥተን ለአንድነት መለመን ይኖርብናል ብለዋል። እንደመራለን ስንል ተጨፍልቀን አንድ አይነት እንሆናለን ሳይሆን ለልዩነታችን እውቅናና አክብሮት ሰጥተን ተደጋግፈን አብረን እንኖራለን ማለት ነው ሲሉም ተናግረዋል። ጥላቻና መቃቃርን አስቀርተን በፍቅርና በመተሳሰብ ሀገራችንን ከፍ ወዳለ ደረጃ ለማድረስ መረባረብ እንደሚገባም ተናግረዋል። የዘንድሮ ኢሬቻ አንድነታችንን የምናጠናክርበትና አባገዳዎችን የምንሰማበት እንዲሆን መልካም ምኞቴ ነው ብለዋል። የተጀመረውን ለውጥና አንድነት ለማስቀጠል የኦሮሞ ሕዝብ ከሌሎች ሕዝቦች ጋር በመተባበር መስራት ይገባዋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳስበዋል። በሀገሪቱ የፖለቲካ ባህል ሆኖ የቆየውን መገዳደል፣ መጠላላት፣ አንዱ ሌላውን ማውገዝ፣ መጠላለፍና ሌሎች ልዩነቶችን ትተን ወደ መመራረቅና መደማመጥ እንድንመጣ ምኞቴ ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በመልእክታቸው። ኦሮሞ ራስን በራስ ከመጠራጠርና አንዱ ሌላውን ከማጥቃት ወጥቶ እየተደማመጠ አንድነቱን እንዲያጠናክርም ጠቅላይ ሚኒስትሩ ጥሪ አቅርበዋል። መጣላታችንን የሚፈልጉ እኛ የምንከፍትላቸውን ቀዳዳ እንዳይጠቀሙ በጥንቃቄ ልንራመድ ይገባልም ብለዋል። በባህር ዳር ከተማ እየተካሄደ ያለው የብአዴን 12ኛው ድርጅታዊ ጉባኤ ከአሁን በኋላ በአብዮታዊ ዲሞክራሲ መርህ አንመራም ሲል ውሳኔ ማሳለፉን የኢሳት ምንጮች ገለጹ። ድርጅቱ የአብዮታዊ ዲሞክራሲያዊ መንገድ የግል ባለሀብቱን የማያበረታታና ጥቅም የሌለው በመሆኑ የልማታዊ ዲሞክራሲያዊ መርህን ለመከተል አቅጣጫ ማስቀመጡ ተነግሯል። ብአዴን የተለያዩ ጥፋት በፈጸሙ አመራሮች ላይ እርምጃ እንደሚወስድም የጉባኤው ቃል አቀባይ አቶ ምግባሩ ከበደ ገልጸዋል። ጉባኤው የሕግ የበላይነት፣ የማንነት፣ የወሰንና ድንበር ጥያቄዎች እንዲሁም በማዕከላዊ ኮሚቴ የታገዱ አመራሮች ጉዳይ ላይም በዋናነት መክረዋል። ባለፉት 3 ዓመታት የክልሉን ሕዝብ የበደሉ፣ ኃላፊነታቸውን አላግባብ የተጠቀሙ አመራሮችን ስም እየጠቀሰ ጥፋታቸውን እያነሳ ጉባኤተኛው ትችት መሰንዘሩን ተናግረዋል። ትችቱ ከፍተኛ ጥፋት ያለባቸውን አመራሮች የለየና መለስተኛ ጥፋት የፈጸመውንም በድርጊቱ ልክ ያስቀመጠ እንዲሁም ከአቅም በላይ በሆነ ምክንያት ጥፋት የፈጸሙ አመራሮችን ያመላከተ እንደሆነ አቶ ምግባሩ ገልጸዋል። ጉባኤው ከአባልነት የሚያሰናብታቸው፣ ከአመራርነት የሚያወርዳቸውና ሌሎች ፖለቲካዊ እርምጃዎችን የሚወስድባቸው የማዕከላዊ ኮሚቴ አባላት እንደሚኖሩም አቶ ምግባሩ ጠቁመዋል። የዚህ እርምጃ ዝርዝርም በጉባኤው ማጠናቀቂያ ላይ ይገለጻል ተብሏል። የአማራ ክልል ከሱዳን ጋር የሚያዋስነው ድንበር ጉዳይ እስካሁን ድረስ እልባት ሳያገኝ መቆየቱ ስህተት እንደሆነም ጉባኤተኞቹ አንስተዋል። የድንበር ማካለሉ ጉዳይ የብአዴን ቀዳሚ ስራ ሆኖ በአፋጣኝ ምላሽ እንዲያገኝም በጉባኤው ተጠይቋል። በምዕራብ ጎንደር የሚገኘው ደላሎ የተባለው አካባቢ ያለው መሬት ለሱዳን መሰጠቱ አግባብ አይደለም፣ ሊመለስም ይገባል ተብሏል። የማንነት ጥያቄዎችን በሚመለከት ህገ መንግስታዊ በሆነ መንገድ በአፋጣኝ ምላሽ ሊሰጣቸው ይገባል የሚሉ ጥያቄዎችና አስተያየቶች ከጉባኤተኛው ቀርበዋል። ከአሁን ቀደም የብአዴን ማዕከላዊ ኮሚቴ ከአባልነት ያገዳቸውን አቶ በረከት ስምዖንና አቶ ታደሰ ካሳን በተመለከተም የታገዱበት ምክንያት ለጉባኤተኞቹ ቀርቦ ክርክር ተደርጎበታል። በዚሁ ጉባኤ ላይ አቶ በረከትና አቶ ታደሰ እንዲገኙ ተጋብዘው ባለመገኘታቸው ሌሎቹ የጥረት አመራሮች ለጉባኤተኞቹ ማብራሪያ ሰጥተዋል። ጉባኤው በነገው ውሎው ከጉባኤተኞች ለቀረቡ ጥያቄዎች በድርጅቱና በክልሉ ከፍተኛ አመራሮች ምላሽ የሚሰጥባቸው ሲሆን የጉባኤው ረቂቅ ሪፖርትም ይጸድቃል ተብሎ ይጠበቃል። ይህ በእንዲህ እንዳለ አራተኛ ቀኑን የያዘው የህወሓት 13ኛ ድርጅታዊ ጉባኤ የፖለቲካ መስመሩን የመቀየር እቅድ እንደሌለው ገለጸ። የጉባኤው ፕሬዚዲየም አባልና ቃል አቀባይ አቶ ጌታቸው ረዳ ለጋዜጠኞች እንደተናገሩት ድርጅቱ የአብዮታዊ ዲሞክራሲ መስመርን የመቀየር እቅድ የለውም። ጉባኤው በዛሬው ውሎው በ13ኛው የድርጅቱ ጉባኤ የተቀመጡ አቅጣጫዎች አፈጻጸም ላይ በጥልቀት ከተወያየ በኋላ ሪፖርቱን በሙሉ ድምፅ ማጽደቁ ተገልጿል። ድርጅቱ በዚህ ጉባኤ ባለፉት ጊዜያት ህወሓት ያካሄደውን ጥልቅ ተሃድሶ መገምገሙም ተገልጿል። እንደ ትግራይ ክልልም ሆነ እንደ ሀገር ወደፊት የተያዙ አቅጣጫዎች ላይም ውይይት አድርጓል ተብሏል።
የድርጅቱ የኮሚሽን ቁጥጥር ሪፖርትና የህገ ደንብ ማሻሻያ ቀርቦም ውይይት ተደርጎበታል። በነገው ዕለት ደግሞ የህወሓት ማዕከላዊ ኮሚቴን የሚቀላቀሉ አባላት ምርጫ እንደሚካሄድ ታውቋል። መሻሻል ያለባቸው ፖሊሲና ስትራቴጂዎች ካሉ ግን የህዝቦችን ተጠቃሚነት ማረጋገጥ በሚቻል መልኩ ማስተካከያ እያደረገ እንደሚሄድ ተናግረዋል። የህወሓት 13ኛው ድርጅታዊ ጉባኤ በቀሪ አጀንዳዎች ላይ ከተወያየ በኋላ ነገ ማምሻውን ይጠናቀቃል ተብሎ ይጠበቃል። በቤኒሻንጉል ጉሙዝ ክልል ካማሺ ዞንና በኦሮሚያ ክልል አጎራባች ወረዳዎች በተፈጠረ ግጭት ከ13,000 በላይ የኦሮሞ ተወላጆች መፈናቀላቸው ተነገረ። በቤኒሻንጉል ጉሙዝ ካማሺ ዞንና በኦሮሚያ ክልል አጎራባች ወረዳዎች የኦነግ ታጣቂዎች በፈጸሙት ጥቃት አንድ የወረዳ አስተዳዳሪን ጨምሮ አራት አመራሮች መገደላቸው ይታወሳል። በከማሺ የተፈጠረውን ግጭት ለማርገብ የሀገር መከላከያ ሰራዊትና የፌዴራል ፖሊስ አባላት የማረጋጋት ስራ እየሰሩ መሆናቸው ተነግሯል። የኦሮሚያ የገጠር ፖለቲካ ዘርፍ አደረጃጀት ቢሮ ኃላፊ አቶ አዲሱ አረጋ እንደገለጹት በቤኒሻንጉል ጉሙዝ ከማሺ ዞንና በኦሮሚያ ክልል አጎራባች ወረዳዎች በተፈጠረው ግጭት በመነሲቡና ቂልጡ ከራ ሰፍረው የሚገኙ ከ13,000 በላይ የኦሮሞ ተፈናቃዮች ወደ ቀያቸው የሚመለሱበትን መንገድ ለማመቻቸት ጥረት እየተደረገ ይገኛል። ይህ በእንዲህ እንዳለም ከቤኒሻንጉል ጉሙዝ የመጡ አመራሮች ወደ ካማሺ ዞን በመጓዝ ላይ እንዳሉ ቢላ በተባለች ስፍራ በተካሄደ የተኩስ ልውውጥ የካማሺ ወረዳ አስተዳዳሪን ጨምሮ አራት አመራሮች መገደላቸውን ገልጸዋል። ሰዎቹ ሲጓዙባቸው የነበሩ ሁለት ተሽከርካሪዎችም መቃጠላቸውን ነው የገለጹት። በምዕራብ ኦሮሚያ ቀጣይነት ያለው ሰላም ለማረጋገጥ ከኦነግ ጋር በተካሄደው ስምምነት በስሙ ታጥቀው የሚንቀሳቀሱ ኃይሎች ትጥቃቸውን ፈተው ወደ ካምፕ እንዲገቡ እየተሰራ ነው ብለዋል። በካማሺ የተፈጠረውን ግጭት በመስጋት በርካታ የኦሮሞ ተወላጆች ወደ ምስራቅ ወለጋ መሸሻቸውም ተገልጿል። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የሰዓቱ ዜና ይኸው ነበር። እናላቸው ስማቸው ነኝ። በደህና ቆዩ። አህመድ ነገ የሚከበረውን የኢሬቻ በዓል ምክንያት በማድረግ የመልካም ምኞት መልእክት አስተላለፉ። ጠቅላይ ሚኒስትሩ ባስተላለፉት መልእክት ኢሬቻ የገዳ ስርዓት መገለጫና ሰላምና ፍቅር የሚንጸባረቅበት የምስጋና ቀን ነው ብለዋል። ለኦሮሞ ሕዝብም ይህ ቀን ልዩ እንደሆነ ነው የገለጹት። ገዳ ዘመናዊ አስተዳደር እርከንንና የዲሞክራሲ ስርዓትን አቅፎ ስልጣን በማስተላለፍ የሰላም ምንጭ ሆኖም ይቀጥላል ብለዋል። በበዓሉ ላይም እርጥብ ሳር ይዘን ፈጣሪን ስናመሰግን ከመከፋፈልና ከሐሜት ወጥተን ለአንድነት መለመን ይኖርብናል ብለዋል። እንደመራለን ስንል ተጨፍልቀን አንድ አይነት እንሆናለን ሳይሆን ለልዩነታችን እውቅናና አክብሮት ሰጥተን ተደጋግፈን አብረን እንኖራለን ማለት ነው ሲሉም ተናግረዋል። ጥላቻና መቃቃርን አስቀርተን በፍቅርና በመተሳሰብ ሀገራችንን ከፍ ወዳለ ደረጃ ለማድረስ መረባረብ እንደሚገባም ተናግረዋል። የዘንድሮ ኢሬቻ አንድነታችንን የምናጠናክርበትና አባ ገዳዎችን የምንሰማበት እንዲሆን መልካም ምኞቴ ነው ብለዋል። የተጀመረውን ለውጥና አንድነት ለማስቀጠል የኦሮሞ ሕዝብ ከሌሎች ሕዝቦች ጋር በመተባበር መስራት ይገባዋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳስበዋል። በሀገሪቱ የፖለቲካ ባህል ሆኖ የቆየውን መገዳደል፣ መጠላላት፣ አንዱ ሌላውን ማውገዝ፣ መጠላለፍና ሌሎች ልዩነቶችን ትተን ወደ መመራረቅና መደማመጥ እንድንመጣ ምኞቴ ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በመልእክታቸው። ኦሮሞ ራስን በራስ ከመጠራጠርና አንዱ ሌላውን ከማጥቃት ወጥቶ እየተደማመጠ አንድነቱን እንዲያጠናክርም ጠቅላይ ሚኒስትሩ ጥሪ አቅርበዋል። መጣላታችንን የሚፈልጉ እኛ።